ከተወለድኩ ጀምሬ አላውቀውም። በፎቶ ብቻ ነው ያየሁት።
የሳንቲም እየቆራረጠ መጣ። መጀመሪያ ከሚልከው ሳንቲም ላይ ወደ 100፣ ከ100 ወደ 50 እንደዛ እያደረገ ገባ። በቃ እኔም አንድ ጊዜ ተናደድኩኝና ምንድነው $50 ምን ይደረጋል?
በ7 ወሬ ነው ጥሎኝ የሄደ።
ኧረ ካልሻለና ግጥም አድርጎ ዘጋው። እንደውም $50 ነው።
በ WhatsApp message ልኬለት ነበረ። ፎቶ የራሱ ልኬ አይቶ አልመለሰልኝም።
አይ የናይሮቢ ልጆች የካኩማ ልጆች መልካም ናቸው። ቸገረኝ ስትያቸው ወደኋላ አይሉ።
ምንም አልፈልግም፣ አንተም ብቻ ማወቅ ነው የምፈልገው። ወንድሞቼ ካሉ እህቶቼ እንተዋወቅ።
እች ልጅ ሄዳ ወንድሟ እንዳታገባ ወይ የእሱን ወንድሞች ወይ የእሱን ዘመዶች።
እውነት ነው፣ ሲታሰብ ያስፈራል።
ልጆች እንዳሉኝም ነግሬዋለሁ ስንገናኝ።
ከሱ በፊት ማለት ነው። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። በተለያየ የዓለም ክፍል ላይ የምትገኙ ውድ ቤተሰቦቻችን በያላችሁበት ሰላምና ጤና ይብዛላችሁ እንላለን። የዛሬ እንግዶቼ ከጎረቤት ሀገር ከኬንያ ነው የሚገኙት። እንግዲህ ያሳለፉትን ሕይወት ፍለጋን እንዲሁ ተመርኩዘው ብዙ ብዙ ነገር እንጨዋወታለን ብዬ አስባለሁ። አብራችሁን እንድትቆዩ በአክብሮት ጋበዝኩ። እንኳን ደህና መጣችሁ።
እንኳን አብሮ ተገናኘን።
ተዋወቁልኝ።
እሺ፣ እኔ አዲስ አለም ዮሐንስ እባላለሁ።
እሺ።
መቅደስ ቴዲ እባላለሁ።
መቅደስ ቴዲ። አቆላምጠሽውን የአባትሽን ስም ወይስ ቴድሮስ ነው?
ቴዲ።
ቴዲ ነው። እሺ፣ እናትና ልጅ ናችሁ?
አዎ።
መልካም ነው። በጣም ደስ ይላል። እንግዲህ በድጋሚ ወደ ዝግጅት ክፍላችን እንግዳ ለመሆን እንኳን ፈቀዳችሁ ማለት ፈልጋለሁኝ። በኬንያ ነው ኑሯችሁን ያደረጋችሁት። አዲስ ምን ያህል ጊዜ ሆነሽ?
በስማም የኔ እድሜ ቢቆጠር ከእድሜ እኩል ነው። በጣም ቆይቻለሁ እዚህ ሀገር።
በእውነት?
አዎ።
ምን ያህል ጊዜ ቆየሽ?
መንግስቱ ኃይለማርያም ሲወጣ እኔ እዚህ ነኝ።
እንዴ?
አብሬው ነው የወጣሁት።
ኧረ እባክሽ! ምን ነው በፖለቲካው በወቅቱ በነበረው ነገር ነው ወይስ በራስሽ ምክንያት?
አይ ያው የልጅነት ነገር ነው። ሰው ሲመጣ አብሬ ተከትዬ መጣሁ እኔም ሞያሌ ላይ።
ከየት ነበር መነሻ ያረግሽው? የት ነበር የተወለድሽው?
የተወለድኩት ይርጋለም ነው።
እሺ።
እናቴ ደግሞ እዚህ ቦረና ሀገር የዲሎላ የሚባል ቦታ ነበረች። ከዛ ሞያሌ ዘመድ ጥየቃ መጥቼ ያው ከዛ ወደዚህ ሰው ሲመጣ አብሬ መጣ ዝም ብዬ።
እንዴት አገኘሽው? በልጅነት አይምሮ ሰው ተከትለሽ የሄድሽባት ኬንያ?
ደስ ይላል። የዛን ጊዜ ወከባ ስለሆነ በጣም ነው ደስ የሚለው። ያው ወከባ ነው እንጂ ያው እኔ ያው ፖለቲካ እድሜም ደርሶ አልነበረም የዛን ሰዓት። ያው ዝም ብዬ በቃ ከ family አንድ ጓድ ነበሩ ከነሱ ጋር ነው የመጣሁት በቃ ዝም ብዬ።
ስለዚህ ልጅሽም እዛው ተወለደች?
አዎ፣ እሷም እዚህ ነው የተወለደችው።
ኢትዮጵያ መተሽ ታውቂያለሽ?
አዎ፣ መጣ ነበር ድሮ።
አሁን ድሮ አልሽው። ከመጣሽ ምን ያህል ጊዜ ሆነሽ?
በቅርብም አንድ ጊዜ እናቴን ጸበል ለመውሰድ መጥቼ ነበረ። እናቴን አሟት ይርጋለም ላይ ኪዳነ ምሕረት ጸበል ልወስዳት መጥቼ ነበረ፣ ግን ቶሎ ነው የተመለስነው።
ህይወት እንዴት ነው? ኑሮ እንዴት ነው?
ደስ ይላል። ኑሮን ካጣጣምሽ እኮ ይጥማል። ምንም አይልም።
ይጥማል አይደል? እዛው ከተማ ውስጥ ነው የምትኖሩት?
አዎ፣ እዚሁ ከተማ ውስጥ ነው የምንኖረው። መጀመሪያ ያው refugee camp ም ሄጄ ነበረ። ከ refugee camp ም ተመልሼ ወደዚህ መጥቻለሁ። ካምፕ ውስጥም እቀመጥ ነበር።
ስለዚህ ትተሽ መጣሽ?
አዎ፣ ማለት አሁን እንደ ድሮ አይደለም። ካምፕ ድሮ በጣም ነው ደስ የሚለው። ሰውም ብዙ አለ። ሰው በጣም ይዋደዳል። እንደ እናትሽ ቤት በዩ የ refugee ሰዎች እንደ እናትሽ ቤት ነው። በቃ ወንድም እህቶችሽ እና በጣም ነው የሚዋደዱ። ሲርብሽ በቃ አትጠይቂም፣ ገብተሽ አውጥተሽ ብቻ መብላት ነው። ፍቅር በጣም አለ ካምፕ ላይ። እዚህም ናይሮቢም እንደዚሁ ፍቅር አለ። አሁን ግን ካምፑ ሰው በሮ በሮ ሲያልቅ ያው አዳዲስ ሰው ሲመጣም እየተቀየረ መጣ። ያው መንፈሱን ታውቂያለሽ። አሁን የሰይጣን መንፈስ እየገባ ስለሆነ ሰውም እየተስማማ አይደለም።
ብዙ ጊዜ ኬንያ refugee camp ን በተለያየ አጋጣሚ እዛ የቆዩ እንግዶችን የማግኘት አጋጣሚው ነበረኝና በጣም እርስ በርስ መተሳሰባችሁን፣ ፍቅራችሁን ይገልጻሉ።
ይሄ እንዴት ነው የመጣው? ለምንድን ነው ያ ፍቅር ያልቀጠለው?
ውይ፣ በረሩ። ፍቅር ያላቸው ሰዎች በረሩ።
ምንም አላስቀሩም።
አላስቀሩም። የቀሩት በእናትሽ በቃ መንፈስ የገባባቸው ናቸው የቀሩት። ያሉት ያ ፍቅር የሚሰጡ ሰዎች በጣም ሰውን የሚወዱ፣ imagine community እንደውም አይደፈርም። ካኩማ community ድሮ ሰው እያለ ሌባ፣ አሁን አንዳንዴ ሌባ ይመጣል። እነሱ እያለ አይደፈርም ነበር። ማንም ገብቶ አይደፍርም ነበር። አሁን ግን ሁሉም ሰው ሄዶ ሲያልቅ ምን ሲል even community ው መደፈር ተጀመረ። ሌባውም ይገባል እንደ ልቡ እንጂ ድሮ አይደፈርም። ድሮማ ኢትዮጵያ community ሲባል እኮ በጣም የሚከበር ነው። ሰው ሁሉ ነው የሚፈራው።
እንግዲህ ማን ይናገር የነበረ ነው፣ የነበርሽበትን ነው እያጫወትሽን ያለሽው። በጣም ነው የሚገርመው። አንቺ እንዴት አልወጣሽም? አሁን ብዙዎች ኬንያን እንደ መሸጋገሪያ ነው፣ ካምፕም ሆነ በሌላ ቦታ ላይ መሸጋገሪያ አድርገው ነው። አንቺ ግን አልወጣሽም። ምንድን ነው? አልተሳካም? አልፈለግሽም? ምንድን ነው?
አይ፣ ስላልተሳካ ነው እንጂ እኔም ያው አለው process ውስጥ አለው። ከእግዚአብሔር ጋር እየጠበኩ ነው። ሁሉም ያለ ጊዜው ያለ ቀንሽ እንጀራ አትበይም መቼስ። እግዚአብሔር ካልፈቀደው አትሄጂም። ሁሉንም ነገር እግዚአብሔር ሲፈቅድልሽ ነው።
እውነት ነው።
ያው የመድኃኒዓለምን ቁጭ ብዬ እየጠበቅኩት ነው። የእኔም እንጀራዬ ስትበስል ያው መሄድ አይቀርም።
አይዞሽ፣ ይበስላል። እንደርሱ ፍቃድ ነው የሚሆነው። ከልጅሽ ጋር ነው እንግዲህ ዛሬ እንግዳ የሆንሽው። አንድ የሚያገናኘው ነገር ስላለ ነው። እንዴት ነሽ? ኑሮ፣ ትምህርት እንዴት ትገልጨዋለሽ?
አሁን የተማርኩ አይደለም። በ10ኛ ላይ ነው የቆረጥኩት።
ታዲያ አሁን ምን እየሰራሽ ነው? ትምህርት አቋርጠሽ ምን አሰብሽ?
አሁን ስራ እየሰራው ነው።
እውነት? ስንት ዓመትሽ ነው?
20።
20 ዓመትሽ ነው። በ20 ዓመትሽ ስራ እየሰራሽ ነው። ከእናትሽ ጋር ነው የምትኖሪው? ኢትዮጵያ መተሽ ታውቂያለሽ? መተሽ አታውቂም ኢትዮጵያ? ምንድን ነው በዋናነት የፈለጋችሁት ነገር አለ አይደለ? እስቲ ከእናንተ ልስማው። ምንድን ነው ፈልገሽ ወደዚህ ሚዲያ የመጣሽው?
አባቴን መፈለግ።
የት ነው አባትሽ ያለው?
እንትን ካናዳ ካልጋሪ።
ካናዳ ነው ያለው። አግኝተሽው
አዎ ነበረ። በ7 ወሬ ነው ጥሎኝ የሄደ።
በ7 ወርሽ። አንቺ ጽፈሽለት ታውቂያለሽ?
አዎ፣ በዋትስአፕ message ልኬለት ነበረ። ፎቶ የራሱ ልኬ አይቶ አልመለሰልኝም።
ምን ብለሽ ላክሽለት? አባቴ እኔ ልጅህ ነኝ አልሽው?
አዎ፣ ሰላም አልኩት። ፎቶዬን ራሱ ልኬለት በዛው ዝም አለ፣ አልመለሰልኝም።
አሁን ይሄንን ቢያይ ምን ትይዋለሽ?
አሁን የምለው ይሄንን ካየ ምንም አልፈልግም፣ አንተም ብቻ ማወቅ ነው የምፈልገው። ወንድሞቼ ካሉ እህቶቼ እንተዋወቅ እና በቃ እንደዛ።
ይናፍቅሻል?
አዎ።
እስቲ ወደ አዲስ ልምጣ። ልጅሽ አባቷን እየፈለገች ነው።
አዎ።
እናት እውነት አባት እምነት ይላሉ አይደል አባቶች? ከእውነቷ ጋር ብትኖርም እምነቷን አባቷን አላገኘችም። በምንድን ነው ከልጅሽ አባት ጋር የተለያያችሁት ወይም ማሳደግ ያልተቻለው? ምንድን ነው ያለው ነገር?
ያው እዚህ ስንኖር ማለም ሁሉም የራሱን ህይወት ፍለጋ ነው መቼስ ሲመጣ የመጣው። ያው ሁሉም ህይወትን ለማሸነፍ ኑሮ ለማሸነፍ ነው ሁሉም ከኢትዮጵያ ላይ ወደዚህ የመጣው። እና ያው እኔም የዛን ሰዓት ሻይ ቤት ነበረኝ። ስንገናኝ ሻይውን እሸጣለሁ፣ ምግብ እሸጣለሁ።
ኬንያ ውስጥ እሺ፣ ኬንያ ውስጥ ነው የተገናኛችሁት?
ተገናኘ ነው። አዎ፣ ኬንያ ነው የተገናኘ ነው። ሻይ ቡና እየሸጥኩኝ ማለት ነው። እዛው ተገናኘን። ያው friend ቀጠልን። እንደዛ እያለ ተረገዘች በመሀል እሷ። ሌላ ልጆችም አሉኝ፣ በመሰራችን ሌላ ልጆችም አሉኝ። ያው ግን ልጆች እንዳሉኝም ነግሬዋለሁ ስንገናኝ።
ከሱ በፊት ማለት ነው።
አዎ፣ ከሱ በፊት አግብቼ የወለድኩት ልጆች አሉኝ። ያው ያውቃል፣ ምንም የደበኩት ነገርም የለም። ያው እንደዛም ሆኖ በቃ ተገናኘን፣ አብረን ህይወት ቀጠልን። በጣም ጥሩ ሰው ነው። ግን እኔ ያው መቼስ ሰው ሲሸጋገር ይቀየራል እንጂ መልካም ሰው ነው።
በጣም ቤተሰብ አክባሪ፣ ጓደኞች አክባሪ፣ በጣም ጥሩ ሰው ነው። ግን ያው ከጊዜ በኋላ ሰው ከወንዝ ሲቀይር መቼስ ተቀይሮ ቁጭ ይላል እና እንጂ ያው የእሷ 7 ወር እያለች ነው ያው process አግኝቶ ገዝቶ የሄደው። እሱ በሌላ ሰው process የሚሄደው እሱ ሲሄድ።
ስለዚህ ከሀገር መውጣቱን የለያችሁ እንጂ ሌላ ችግር አልነበረም።
ምንም ችግር አልነበረም።
ከሄደ በኋላ ግንኙነቱ መቀጠል አልቻለም።
በየቀጠለ ነበር እስከ 3 ዓመቷ ድረስ ይልክ ነበረ፣ በደንብ ይደውል ነበረ። ከዛ በኋላ ነው እንግዲህ አላቅም እንደተከሰተ በመሀል በቃ የሳንቲም እየቆራረጠ መጣ። መጀመሪያ ከሚልከው ሳንቲም ላይ ወደ 100፣ ከ100 ወደ 50 እንደዛ እያደረገ ገባ። በቃ እኔም አንድ ጊዜ ተናደድኩኝና ምንድነው $50 ምን ይደረጋል፣ የምታቆም ከሆነ ከናካቴ አቁም ምናምን ብዬ እኔም አንዴ ተናድጄ ተናግሬያለሁ። እሱ የማስታውሰው። ከዛ በኋላ በቃ ምንም እንትን የለም እንዳለውም እንዴ ብለሽ ነው እንዴ ያለና ወዲያ ነው ያቆመው።
ብለሽ ነው እንዴ ብሎ ነው። ቀለል አድርገሽ ነው ህይወትሽን ነገሮችን የምትገልጪው፣ ቀለል አድርገሽ ነው።
ምን ይደረግ ያው እንግዲህ እግዚአብሔር እኮ ሲያኖርሽ ትኖሪያለሽ። እዚህ ዓለም ላይ አይደል እንዴ? ብናካብድም እኮ ምንም አናመጣም።
ስለዚህ ቀረ ተቆራጩ።
ኧረ ካልሻለና ግጥም አድርጎ ዘጋው። እንደውም $50 ነው።
ባልተናገርኩት አላልሽም?
አላልኩም። እግዚአብሔር ይመስገን አላልኩም። እግዚአብሔር እዚህ ዓለም ላይ እስካመጣኝ ድረስ ሰርቼ እኖራለሁ ብዬ አልተናደድኩም። ራሱ በቃ ወደ ስራዬ ነው የቀጠልኩኝ። እግዚአብሔር ይመስገን አልተናደድኩም።
እየሰራሽ ልጅሽን አሳደግሽ።
አዎ፣ ድሮም እየሰራሁ ነው ያገኘኝ። አሁንም ሰራለሁ። እግዚአብሔር ይመስገን። እግዚአብሔር ጉልበት እስከሰጠሽ ድረስ እኮ ምንም ሰውን ይሄን አለመለማመጥም አትችይም። ሰራለሁ እና ተመስገን ብዬ እንደውም ሰራለሁ። በደንብ ነበር የምሰራው የነበረው። ከዛ በመሀል ስራ ሲበላሽ እዚህ ናይሮቢ የሚያውቁ ልጆች አሉ፣ እዛ ካናዳ የሄዱት ማለት ነው። አዎ ስማቸውን ስሙን ባልጠቅስም እሱ ጋር ደውዬ በእናትህ ቴዲን ካገኘኸው እስኪ ለልጅቷ ትምህርት ቤት ይሸፍንልኝ፣ ሌላው ይቅርና ትምህርት ቤት አሁን ስራ ከአንዱ ወደ አንዱ ስትቀይሪ ስራ ይከብዳል እና በቃ እሱን የማናገር ካልፈለገ maybe ም በትምህርት ቤት በኩል ይክፈልልኝ እና አናግረው አልኩት። አንድ ቤተክርስቲያን ነው የሚከታተለው ከልጁ ጋር እና ልጁም እሺ ብሎ አገኘው፣ ነገረው። እምቢም አላለው፣ እሺ ነው ያለው። እሺ ብሎኛል፣ አላከልሽም አለ። አላከልኝም አልኩት። እንደገናም ደወለልኝ፣ ላከልሽ አለ። ኧረ አላከልኝም አልኩት። ይመስለኛል ድጋሚ ጠየቀው መሰለኝ። ጠይቀው እሺ እልክላታለሁ አለ፣ ግን አላከም። ወይም ካልፈለግ በትምህርት ቤቱን መላክ ትችላለህ፣ እሷ ማግኘትን ካልፈለግ ብሎ ልጁም አናግሮታል መሰለኝ። ልካለሁ አለ፣ አላከም። ከዛ እንደውም ልጁ ምን አለ፣ በቃ አዲስ ደግመኛ እንደውም ተመልሼ አልጠይቀውም፣ እኔ ልክልሻለሁ የትምህርት ቤቱ እሷ የሚያስፈልጋትን የትምህርት ቤት እኔ ልካለሁ አለና እሱ ነበር እየላከ እንደውም ሲያስተምርልኝ የነበረው። እየላከ እያስተማረ እያስተማረ በመጨረሻ ላይ በቃ ስራ በጣም ሲበላሽ ጊዜ እኔም ወደ ካኩማ ጠቅልዬ ገባሁ። አንደኛ እሱም የልጆች እናት ነው፣ የልጆች አባት ነው፣ ሚስት አለው። እንደገና family ም ኢትዮጵያ ያሉት ለምን አስቸግረዋለሁ ብዬ ካምፕ ጠቅልዬ ገባሁ። ካምፕ ጠቅልዬ ገብቼ እዛ እየሰራው ነበር እንጂ ልጁ ያኛው በጣም መልካም ሰው። አይ የናይሮቢ ልጆች የካኩማ ልጆች መልካም ናቸው። ቸገረኝ ስትያቸው ወደኋላ አይሉ።
ፍቅራችሁ በጣም የሚገርም ነው። መተሳሰባችሁ ያለው ነገር በጣም በተለያዩ ፕሮግራሞች አስተውያለሁኝ። እኔ ስለ ካኩማ ካምፕ የሰማሁት በእናንተ አማካኝነት ነው።
አዎ በጣም ብታይ ወይ አንቺ በቃ ቸገረኝ ቸገረኝ ተይና እንደ ነፍሱ ምን ነው ዛሬ ለስላሳ ወርውር እንጂ ካልሽው በቃ ይልካሉ። ደስ የሚልሽ ቸገረኝን ታይ ቁጭ አድርጊና
ያውቁታል።
አዎ በጣም እና ያው ለስላሳ ወርውር እንጂ ነፍሱ ስትይ ራሱ ይልካሉ። እንኳን ቸገረኝ ተይና በጣም ነው የሚረዳዱት። የናይሮቢ የካኩማ ሰዎች በጣም ነው የሚረዳዱት። እና እድሜ ለሱ ያው እሱ እያስተማረልኝ ነበር። ከዛ ወደ ካምፕ ጠቅልዬ ገባው። ያው ካምፕ ስትገቢ ደግሞ ያው UNHCR ነው የሚያስተምርልሽ። UN ማስተማር ጀመረ። ከዛ እሱ አሁን 18 ዓመት ሲሞላት ግዴታ አባቷን ማግኘት አለባት ብዬ እኔ ስልክ ቁጥሩን delete አላረኩም ነበር። ስልክ ቁጥሩን ሰጠዋትና አሁን አባትሽን የማግኘት መብት አለሽ። ለምን ወንድሞች ሊኖሩት ይችላሉ፣ እናት አባት ሊኖሩት ይችላሉ። የአባትሽንም ዘሮች እወቂ፣ የኔም ብቻ አይደለም ለምን ነገ የት እንደምትሄድ አላውቅም። ይች ልጅ በፌስቡክ ትገናኛለች፣ ትዳርም ልትመሰርት ትችላለች። ትዳር ስትመሰርት ዘመዶቿን ልታገባም ትችላለች። እና ያ ለዛ ፍራቻ ግዴታው አባትሽን አግኝ አልኳት። ያው እንዳለችሽም ቁጥሩን ሰጠዋት። እዛ text አደረገችለት። ፎቶም እንደው ቤተክርስቲያን ነው ፎቶ ራሱ ተነስታ የላከችለት። አይቶታል። ፎቶንም ያው መልስ አልመለሰላትም። ዝም ዝም ነው ያለው።
ግን እሷ ነች ብሎ ማወቅ ይችላል። ምክንያቱም ረጅም ዓመት አይደለ?
አዎ፣ አሁን ይሄ የልጅነት ፎቶ ላንቺም ልኬልሻለሁ።
የእሱ ፎቶ ነው ይሄ?
አዎ፣ ይሄ እሱና የእሷ ነው ይሄ።
እሱ አቅፏት።
አቅፏት፣ ይሄኛውም እሱ አቅፏት ነው። እዚህ ላይ እንደውም አድጋለች። እና ያው ማንም ደግሞ እንትን ያሉት ካናዳ ያሉት ሁሉም ያውቁታል፣ የማያውቁት የለም። እና እሷንም እሱንም ያውቃሉ።
ስለዚህ ካናዳ ያሉትም ነገሩን በጽሞና እንዲያስረዱና አባትና ልጅ እንዲገናኙ፣ እሱም ቤተሰቦቹን ልጆችም ካሉት ልጆቹን እንዲያስተዋውቃት፣ ከቤተሰብ እንድትቀላቀል ነው ያንቺ ሀሳብና ምኞት።
አዎ፣ ለምን ይች ልጅ ሄዳ ወንድሟ እንዳታገባ ወይ የእሱን ወንድሞች ወይ የእሱን ዘመዶች በአሁኛ ቅድሚያ ካልነገር ለምን መጥፎ ነው። ስለዚህ ልጅ እኛንን ህይወቷን ምና ያበላሸ ነው ማለት ነው። ህይወቷ መበላሸት የለም። At least የእሱ ወንድሞች ማወቅ አለባት። ልጆችም ካሉት የእሱ ልጆች ማወቅ አለባት። ነገ ጠዋት የት እንደምንደርስ አናውቅም። ወይ አሜሪካ ልትሄድ ትችላለች፣ አውስትራሊያ ልትሄድ ትችላለች፣ ካናዳም ልትገባ ትችላለች። ካናዳም ገብታ ከእሱ ጋር እስከምትገናኝ ወይ የእሱ ልጅ ጋር ተዋውቃ ደግሞ ጋብቻም ሊፈጽሙ ይችላሉ። ያ ከመድረሱ በፊት ግን ቀድመን ልጆቹን ማስተዋወቅ ይሻላል።
እውነት ነው። ሲታሰብ ያስፈራል። ቢሆንስ ተብሎ ሲታሰብ ያስፈራል አይደል? ስለዚህ እንዳይሆን ተገቢ የሆነ ጥንቃቄ መደረግ አለበት ነው። እንግዲህ ምናልባት ሌላ ህይወት ጀምሮ ቢሆን ይሄ መውጣቱ ህይወቱን ሊያበላሽ ይችል ይሆን ወይ የሚሉ ስጋቶችም ነበሩ። ግን ልጅ ነች፣ ተፈጥራለች፣ ያውቃል። ሳያውቅ የሆነ ነገር አይደለም አይደል?
አንደኛ ደግሞ ይሄ አሁን ከሱ ማለት ከማግባቱ በፊት የሆነ ነው። ይሄ አሁን ሚስት ቢያገባ ራሱ እሷም አይወቅሰውም፣ ተቀየመ አይመስለኝም። ይሄ እዚህ ስደት ላይ ያለ የወለደች ልጅ ነው፣ ልጁ ነው። መቼስ እዛ ዋሽቷት የወለደ አይደለም ካናዳ ውስጥ። እዛውን ካናዳ ወልዶ ቢሆን ዋሽቷት ሄዶ ነው ይባላል፣ አጭበርብሮ ይባላል። ግን አሁን ይሄ እዚህ ስደት ላይ ስለወለደ ያው ምንም እሷ የምትቃወም አይመስለኝም። Even ብታይ ራሱ ቢነግራት ራሱ ግልጽ ሆኖ ቢነግራት ራሱ እሷ እምቢ የምትል አይመስለኝም። ዋና እኮ ግልጽነት ነው።
እውነት ነው። ዋናው ግልጽነት ነው። እንደው የስደት ጓደኛሽ የልጅሽ አባት ይሄንን ፕሮግራም እያየ ከሆነ ምን ትይዋለሽ? ምን ታስተላልፊለታለሽ?
አረ ቴዲ አይጨክንም፣ ያው በጣም አይጨክንም። እሱ በልጅ ላይ አይጨክንም። ደግሞ በጣም ጥሩ ሰው ነው ብዬሻለሁ። ጥሩ ሰው ነው። ልጆች በጣም ይወዳል። ወይ ፈርቶም ከሆነ እንደምንም ሚስቱን አባብሎ ይንገራት። ያው ሚስቱንም ፈርቶ ከሆነ፣ ትዳር ፈርቶ ከሆነ መቼስ ያው እንደምንም ስሙ አባብሎም ቢሆን ይንገራት። Already አንዴ ተፈጥራለች፣ ምንም ማድረግ አይችልም። ያው በስደት ላይ የወለደ ልጅ ነው። Already ይሄ እዚህ የተወለደች ነች እና እሷንም በደንብ ነግሮ ልጁን ያው ልጅ ደውሎላት ያግኛት። Even እኔ በእኔ ስልክ ራሱ ቢያገኝ በእሷ ስልክ ራሱ ማግኘት ይችላል። በራሷ እሷ ራሱ ስልክ አላት፣ በራሷ ስልክ ማግኘት ይችላል።
ስለዚህ ከእሷ ጋር መገናኘት ይችላል።
ይችላል።
አንቺ ግን አሁንም ለሱ መልካም አመለካከት ነው ያለሽ። ቴዲዬ አይጨክንም እያልሽ ነው። ብዙ ጊዜ
ጥሩ ሰው ነው።
ብዙ ጊዜ ከተለያዩ በኋላ በመጥፎ ነው ማንሳት የተለመደው።
አይ እኔ አላነሳም። ለምን ጥሩ ሰው ጥሩ ነው። ምን ጥሩነቱን ግልጽ ነው። መጥፎነቱን አላየውማ።
በጣም ደስ ይላል።
መጥፎነቱን አላየውም። ያው ሄዶ እዛ ጋር ስለተቀየረ አሁን እኔ ያው መጥፎ ነው ብዬ ስሙን ማጥፋት ጥሩ አይደለም፣ እግዚአብሔርም አይፈቅድም።
ምን እንደገጠመውም አታውቂም።
አላውቅም። ያው እሱ እኔ አሁን በዛ በቦታ ሆኜ ምን እንደሆነ ስለማላውቅ ልፈርድበት አልችልም።
ብዙ ከኬንያ የሄዱ ኢትዮጵያውያን አሉ አይደለ? በካናዳ?
አሉ፣ በጣም አሉ።
ብዙም ያውቁሽ ይኖራሉ ብዬ አስባለሁኝ። አብራችሁ ካምፕ የነበራችሁ ወይ ከተማው ላይ የነበራችሁ ብዙ ይኖራሉ እንደቆየሽበት ጊዜ ስናስብ። ስለዚህ ይሄንን ኃላፊነት ለእነሱ ነው የምንሰጠው። አሸማግለውም ይሁን ምንም አድርገው አባትና ልጅን እንዲያገናኙ።
አዎ፣ እዛ ያሉት ካናዳ ያሉትም አባቶች ራሱ፣ ከዚህ የሄዱ ቄሶቹም ራሱ አባ ዘገብርኤል ይባላሉ። ያው እንግዲህ አሁን ይኖሩ አይኖሩም አላውቅም። ያው ብዙዎች አሉ። እንደገና የካኩማ ልጆችም አሉ፣ የናይሮቢ ልጆችም አሉ። ካገኙት እንደው እንደምንም ብለው በቃ ልጁን እንዲያገኝ እንዲመክሩት። መቼስ የሰው ልጅ ይመከራል እንጂ አታስገድጁ። መክረውት ያው ልጁን እንዲያገኝ ቢያደርጉት ደስ ይለኛል፣ ከልጁ ጋር ቢገናኝ።
ያው ያንቺም ስጋት፣ መቅደስም እንግዲህ አባቷን የማግኘት መብት አላት፣ የማወቅ መብት አላት። የአባቷ ቤተሰቦችንም ብታገኝ፣ ልጆች ካሉትም እህት ወንድሞቿን ብታገኝ የተሻለ ነው። ሰው ተለያይቶ አይቀርም፣ በሆነ አጋጣሚ ሊገናኝ ስለሚችል መገናኘቱ ማስተዋወቁ ከዚህም በኋላ አይረፍድም። ፍቅርን መስጠቱ እንደ አባት አይዞሽ ብሎ ተገን መሆኑም አይረፍድም ጊዜው። ምንም እንኳን ጥበቃ በሚያስፈልግበት ሰዓት ላይ፣ የአባት ከለላ በሚያስፈልግበት ሰዓት ላይ በነገሮች አለመመቻቸት፣ በእንጀራ በእህል ውሃ ጉዳይን በለው እንግዲህ ተለያይቶ በመኖር ይሄ ክፍተት ቢፈጠርም አሁንም አይረፍድም ብለን ነው የምናስበው። እንግዲህ ቴዲዬ እያላችሁ እያቆላመጣችሁት ነው። ያላችሁ ፍቅር አክብሮት እንዳለ ነው። በጣም ጎበዝ እናት ነሽ። ከእሷ በፊት ልጆች እንደነበሩሽ ነግረሽኛል። እሷን ከመውለድሽ በፊት አይደለ? እዛው አብረውሽ ናቸው ወይስ ኢትዮጵያ?
አንድ ላይ ነን፣ እዚሁ ናቸው።
እዚሁ አንድ ላይ ናችሁ። ተባብራችሁ በደንብ ቤተሰብ መስርታችኋል።
አረ እንደው በጣም በዝተናል። እንደው ብዙ ነን።
እግዚአብሔር ይመስገን። በጣም ደስ ይላል። ኑሮን ቀለል አድርገሽ ነው የምትኖሪው። የልጅሽን የወደፊት እጣ ፈንታ በማሰብ ልጄ ከአባቷ ቤተሰቦች ከአባቷ ልጆች ጋር ያልሆነ ግንኙነት እንዳትጀምር ቤተሰቦቿንም ማወቅ አለባት በሚል ያደረግሽው ጥረት በጣም ጥሩ ነው። እንግዲህ ምናልባት ካናዳ የሚገኘው አባቷም ይሄንን ሲያይ በእርግጠኝነት ፈጥኖ ምላሽ ይሰጣል ብዬ አምናለሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የምትሉት ነገር ካለ እድል ሰጥቼ እኔ ላብቃ።
መስዬ እኔም በጣም ነው የማመሰግነው። ያው በጣም ብዙ ጊዜ ፈልጌሻለሁ፣ ለማግኘት በጣም ነው የጣርኩኝ እና ብዙ ልጆች ሰዎችን አቅርበሻል አይቻለሁ። የካምፖችንም አይቼ በጣም ስልክሽን ለማግኘት በጣም ቸግሮኝ ነበረ። ያው እንደ ድንገት ግን ሳገኝ ያው ደንግጬ እንደቀባጠርኩኝ መቼስ አይተሻል።
ሳገኝሽ ቃል አጣሁ አልሽኝና ያው ከባድ አይደለም እኔም ማግኘት ብዬ ስለማስብ።
ኧረ እዚህ ከብዶኝ ነበር በጣም። የሆነች ጓደኛ አለች እዚህ ጋር ራሱ በእናትሽ ፈልጊልኝ የእሷን ቁጥር ብዬ እሷም ራሱ ፈልጋታለች። በጣም ስለምትከታተል እሷም ራሱ ቁጥርሽን አልወጣ ብሎ እምቢ አለ። እንጂ በጣም በጣም ነው ግን ደስ የሚለው። በጣም የምታቀርቢያቸውን ነገር በሙሉ በጣም በደስታ ነው ማየው። በጣም ነው ደስ የሚለው። ያው እግዚአብሔር ህይወትሽን በሙሉ እንደዛ እንትን አድርጊ።
አሜን የኔ እናት።
ብዬ እንደምናገርም አላውቅም። ያው በጣም ደስተኛ ነኝ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እንግዲህ አጋጣሚው ከተገኘና ወደ እናንተ ጋር የምንመጣ ከሆነ ብዙ ታሪኮችን እንደምንካፈል አምናለሁኝ። በኬንያ የሚገኙ ብዙ ኢትዮጵያውያን እዛው ኑሯቸውን ያደረጉ ከዛሬ ነገ ከሀገር እንወጣለን ብለው ኑሯቸውን ያልጀመሩ ዛሬ ነገ እያሉ አመታት የተቆጠሩ ብዙ ኢትዮጵያውያን እንዳሉ ሰምቻለሁ። እንግዲህ እግዚአብሔር ከፈቀደ ስንመጣ እናገኛችኋለን።
ወይኔ ከመጣሽማ ሳታገኝኝማ አትሄጂም።
አገኝሻለሁኝ ከመጣሁኝ።
በጣም ብዙ አለ። Even በካምፕም ብዙ አሉ፣ እዚህም ብዙ አሉ። በጣም አሉ፣ ብዙ ናቸው።
ህብረታችሁም አሁን ጥሩ ነው።
አዎ፣ አሁን ያው የተለያየ ሁሉም የተለያየ ቦታ ነው የሚቀመጠው። ያው ካምፕ ጋር ስትቀመጪ ካምፕ በአንድ ላይ ነሽ። እዚያው ናይሮቢ ስትሆን ሁላችንም የተለያየ ያው የርካሽ ቤት እየፈለግን ሸሸግ ሸሸግ ነው ከጥቁሮች ጋራ፣ ከኬንያ ህዝቦች ጋር። ለምን ሁሉም ያው ቤት ውድ ስለሚሆን የርካሽ ቤት እየፈለገ ሁሉም እየተራራቀ ነው የሚቀመጠው። አንድ ቦታ አይቀመጥም።
ስለዚህ ኑሮን በብልሃት ነው እየመራችሁ ያላችሁት።
አዎ፣ እግዚአብሔር ይመስገን። ዋና እግዚአብሔርን በጣም እናመሰግናለን። እግዚአብሔርን ማመስገን አለብን። ለምን እግዚአብሔር እውነት ሳያበላን ሳያጠጣን እንደውም እንደ ሀገራችን ነው የምንጓዘው። ድሮ እንደውም ፖሊሶች ያስቸግራሉ። አሁን እግዚአብሔር የተመሰገነ ይሁን፣ ፖሊሶች አያስቸግሩም።
እነሱን እኮ መስለሻል አሁን አንቺ።
Even እነሱም ራሱ የእኛ ነሽ ነው የሚሉኝ። ጥቁረቴን አይ
አዎ፣ አይ መልክሽም የፀጉርሽ እንትንም እነሱኑ መስለሻል።
ኧረ እኔ ኢትዮጵያዊ ነኝ ስላቸው ራሱ አያምኑም። አባትሽ ከኛ ተደባልቀዋል ይላሉ።
ስለዚህ ልክ ነኝ አየሽ።
አያምኑኝም። ያው ፀጉሬም ደግሞ አንደኛ ወደ እነሱ ስላረኩኝ ለዛም ነው መሰለኝ።
አዎ እንደነሱ። ለነገሩ እንደ ቀላል ጊዜ እኮ አይደለም የኖርሽው። እዛም እኮ ከ30 ዓመት በላይ ነው የኖርሽው። ቀላል አይደለም። ስለዚህ እነሱኑ መምሰልሽ ሰው ኑሮውን ይመስላል አካባቢውን ይመስላል እንደሚባለው ነው። ስላገኘኋችሁ በጣም ደስ ብሎኛል። በጣም አመሰግናለሁ። ሸገር ኢንፎን ስለምትከታተሉ ስለምታግዙንም እንዲሁ እጅግ በጣም ከልብ አመሰግናለሁ። እንግዲህ ከአባቷ ጋር ተገናኝታ መቅዲም ደስ ብሎኛል እንደምትለን ተስፋ እናደርጋለን። በሌላኛው የዓለም ጫፍ በካናዳ የሚገኘውም ቴዲ ይሄን ፕሮግራም እየተከታተለ ከሆነ የወደፊቱን በልጁ ላይ ሊፈጥር የሚችለውን ነገር አስቦ አፋጣኝ ምላሽ እንደሚሰጥ አስባለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እኛም እናመሰግናለን። መልካም ውሎ።
አሜን አሜን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።